ዛሬ ደግሞ እንደገና ሁለት ብዙ ሰው የማያውቃቸው ዶሮ ቤቶች part two ይዤላችሁ መጥቻለሁ። ዛሬ የማሳያችሁ ቤቶች መካከለኛ የሚባሉ ሲሆኑ መጀመሪያ ማሳያችሁ ቤት All Day Chicken ይባላል። የሚገኘውም ፒያሳ ወደ ተክለ ሃይማኖት በሚወስደው መንገድ ከቤኒን መስጊድ ፊት ለፊት ነው። እኔም ከሜኗቸው የሞከርኩት ግማሽ ዶሮ በሩዝ፣ crispy እና normal ሻወርማ ነበር። ዶሮ በሩዛቸው ይህንን ሲመስል እንደምታዩት ከቺፕስ እና ከሩዝ ጋር ነው የሚመጣው። አብሮትም ሶስት አይነት ማጣቀሻ ሶሶች ይቀርባሉ። ከፈለጋችሁ እንደኔ ሩዙን አሳንሳችሁ ቺፕሱ በዛ ብሎ እንዲቀርብ ማስደረግ ትችላላችሁ። Portion ኑም ለአንድ ሰው በደንብ ይበቃል። Chicken ኑ እንደምታዩት juicy ከመሆኑ በተጨማሪ የተሰራበት spice ኦች አሪፍ taste ሰጥቶታል። ሲሰራም በደንብ ስለበሰለ ለመገንጠልም ሆነ ለመብላት በጣም ቀላል ነው። ብዙ ጊዜ እንደዚህ እንደ chicken አይነት ፕሮቲን ስበላ እኔ personally እንደ ሩዝ ወይም ቺፕስ አይነት ካርቦሃይድሬትስ አብሮት መብላት አለብኝ። ካልበላሁኝ የፈለግኩትን ያህል ብበላ የጥጋብ ስሜት አይሰማኝም። እንደነገርኳችሁ ከምግቡ ጋር ሶስት አይነት ማጣቀሻው ሲቀርብላችሁ ምግቦቹን ከእነሱ ጋር ስትበሏቸው የራሳቸው የሆነ unique taste ይሰጧቸዋል። በተለይ chicken ኑ ከ dipping sauce ኦቻቸው ጋር በጣም አሪፍ ነበር። እዚህ ቤት ሁለተኛ የሞከርኩት ምግብ crispy ሲሆን እንደ ስሙ ውጩ crispy texture ሲኖረው ውስጡ ደግሞ juicy ነው። አብሮትም ትልቅ ቻፓቲና ቺፕስ ይቀርብላችኋል። ከፈለጋችሁ chicken ኑና ቺፕሱን ቻፓቲ ውስጥ አርጋችሁ መሀሉ ላይ የፈለጋችሁትን ሶስ አርጋችሁበት ጠቅልላችሁ መብላት ትችላላችሁ። Portion ኑ medium ሲሆን መካከለኛ appetite ላለው ለአንድ ሰው በደንብ ይበቃል። Chicken ኑ የተጠበሰበት batter ም ወፍራም ሲሆን በጣም crispy texture ነበረው። Taste ኡም ቆንጆ ነበር። በተለይ ደግሞ ከ dipping sauce ኦቻቸው ጋር አሪፍ taste ነበረው። እዚህ ቤት ሶስተኛ የሞከርኩት ምግብ normal ሻወርማ ሲሆን ውስጡ የደቀቀ የዶሮ ስጋና አትክልቶች ሲኖሩት ይህም ምግብ ሲቀርብ ከቺፕስ ጋር ነው። ይህንን normal ሻወርማ ከ special ሻወርማቸው የሚለየው special ሻወርማ ሲቀርብላችሁ ከቺፕስ በተጨማሪ ሩዝም አብሮ ይቀርብላችኋል። ከዛ በተረፈ ሁሉም ነገራቸው ተመሳሳይ ነው። Taste ኡም አሪፍ ነበር። Portion ኑም መካከለኛ ሲሆን መካከለኛ appetite ላለው ሰው ሊበቃ ይችላል። ሁለተኛ ማሳያችሁ ቤት ኩኩሉ Chicken ሲባል የሚገኘው 22 ከአዲሱ አስፋልት ወደ 24 በሚወስደው መንገድ ነው። ይህም ቤት size ኡ ከአነስተኛ እስከ መካከለኛ የሚመደብ ነው። እኔም ከሜኗቸው የሞከርኩት ሙሉ የዶሮ አሮስቶ ሲሆን ሲቀርብላችሁ እንደ ሌላ ቤት ሙሉ ዶሮ ሳይሆን አጥንቱ ተገነጣጥሎ ለየብቻ የተጠበሰ ዶሮ ነው። የዚህ ቤት chicken ሌላ ለየት የሚያደርገው ደረቅ ያለ texture አለው። እኔ ከሚመቸኝ በላይም ደረቅ ብሎብኝ ነበር። እንደዛ ቢሆንም የተጠበሰበት ቅመሞች አሪፍ taste ሰጥተውት ነበር። ደረቅ ያሉብኝ chicken piece ኦች የተወሰኑ ያህል ቢሆኑም አንዳንድ juicy የሆኑ piece ኦችም ነበሩት። ሲቀርብላችሁም ከሩዝ ጋር ሲሆን chili sauce ም አብሮት ይቀርባል። Chili sauce ኣቸውም ትንሽ ሊያቃጥላችሁ ይችላል። እንደነገርኳችሁ chicken ኑ ትንሽ ደረቅ ቢልብኝም ከሩዝ እና ከ chili sauce ኣቸው ጋር ግን ቆንጆ taste ነበረው። እንደምታዩትም እንደዚህ ጥርግርግ አድርገን በልተነው ነበር። Portion ኑም እንደ appetite ኣችሁ ከ2 እስከ 3 ሰው ድረስ በደንብ ይበቃል። እዚህ ቪዲዮ ላይ ከሚመስለው በላይም አጥጋቢ ነበር። እንደተረዳሁት ከሆነ ሌሎች branch ኦችም ሲኖሯቸው ሜኗቸው ላይ ከዚህ ቅርንጫፍ የተለየ አማራጮች አሏቸው። ዛሬ ይዤላችሁ የቀረብኩት ይሄንን ሲመስል እንዳሳያችሁ ወይም እንዳስተካከለው የምትፈልጉት ነገር ካለ አሳውቁኝ።